ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራሜ የምነግራችሁ በርካታ ሴቶች ከድንግልና ጋር ተያይዞ ያነሱልኝ ጥያቄዎች አሉ። እነሱን ጥያቄዎች ሰብሰብ አድርጌ ስለ ሴት ልጅ ክብረ ንጽህና፣ ስለ ድንግልና ማወቅ ያለባችሁን መሰረታዊ ሀሳቦች እነግራችኋለሁ። በተደጋጋሚ የመጡልኝ ጥያቄዎች ለረጅም ጊዜ የወሲብ ግንኙነት አለማድረግ ድንግልናን ይመልሳል ወይ? እንደዚህ የሚባል ነገር ሰማን የምትሉ ሴቶች አላችሁ። ከዛ ውጭ ደግሞ የስራ ጫና ድንግልናን ያጠፋል ወይ? በተለይ ይሄ አረብ ሀገር ያሉ እህቶቼ በተደጋጋሚ የሚጠይቁኝ ጥያቄ ነው። በጣም የስራ ጫና አለብን፣ ይሄ ብዙ ጊዜ የስራ ጫና ክብረ ንጽህናን ያጠፋል ሲባል እንሰማለን። ይሄ ነገር እውነት ነው ወይ የሚል ጥያቄ አለ። Exercise መስራት፣ ስፖርት መስራት ክብረ ንጽህናን ይመልሳል ወይ የሚሉም እንዲህ እንዲህ አይነት ተያያዥ ከድንግልና ጋር ተያይዘው የሚነሱና የደረሱኝ ጥያቄዎች አሉ። ዛሬ እነሱን ሰብሰብ አድርጌ በዋናነት ማወቅ ያለባችሁን፣ ወንዶችም ሴቶችም ስለ ሴት ልጅ ክብረ ንጽህና፣ ስለ ድንግልና ማወቅ ያለባችሁን መሰረታዊ ነገሮች እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። ይህንን የጃኖ ሚዲያ የዩቲዩብ channel subscribe በማድረግ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዋናው ጉዳይ እገባለሁ። በመጀመሪያ ልነግራችሁ የምፈልገው አንድ ሴት ልጅ ክብረ ንጽህናዋን ስታጣ ወይንም ደግሞ ድንግልናዋ ሲወሰድ የምታሳያቸው ሶስት መሰረታዊ ምልክቶች ወይንም ባህሪያቶች አሉ። ይሄ ሶስት ነገር ግን ሁሉም ሴት ላይ የሚታይ አይደለም። አብዛኞቹ ሴቶች ላይ ግን ለመጀመሪያ ጊዜ ግንኙነት ሲያደርጉ ክብረ ንጽህናቸው ሲወሰድ የሚያሳዩት ሶስት መሰረታዊ ምልክቶች አሉ። እነሱን ልንገራችሁና በሂደት ጥያቄያችሁን እየመለስኩ እሄዳለሁ። የመጀመሪያው አንድ ሴት ልጅ ክብረ ንጽህናዋ ሲወሰድ የህመም መሰማት የመጀመሪያው ምልክት ነው። ከፍተኛ ህመም ይኖራል። ለመጀመሪያ ጊዜ አንድ ሴት ልጅ ድንግልናዋን ስትሰጥ ወይንም ግንኙነት ስትፈጽም የሚኖረው ህመም ከምን የመጣ ነው ካልን የመጀመሪያው እጅግ በጣም ብልታቸው ጠባብ ስለሚሆንና የብልታቸው ጡንቻዎች ገና ለዚህ ነገር አዲስ ስለሆኑና ስላለመዱት ህመም ይፈጥራሉ። ነገር ግን በሂደት ግንኙነቱን እያዳበራችሁ በምትሄዱበት ጊዜ እነዚህ ብልታችሁ ውስጥ ያሉት ጡንቻዎች፣ መስሎች እየለመዱ እየላሉ ስለሚሄዱ በኋላ ላይ ህመሙ ይጠፋል። ነገር ግን መጀመሪያ አካባቢ ለመጀመሪያ ጊዜ ድንግልናችሁ ሲወሰድና ግንኙነትን ስታደርጉ ጡንቻዎቹ ገና ለነገሩ አዲስ ስለሆኑ ህመም የመሰማት ምልክት ያሳያል። እዚህ ጋር ግን ልብ ማለት ያለባችሁ ሁሉም ሴቶች ህመም ይሰማቸዋል ማለት አይደለም። ለምሳሌ በተፈጥሮ ብልታቸው ሰፊ ሆነው የሚፈጠሩ ሴቶች አሉ። የብልታቸው መስሎች በጣም ሰፊ ከመሆናቸው የተነሳ ብልታቸው የሚሰፋ ሴቶች አሉ። እነሱ የመጀመሪያ ግንኙነት ሲያደርጉ ህመም ላይሰማቸው ይችላል። ወይንም ደግሞ የሚሰማቸው ህመም ልክ ጠባብ ብልት እንዳላት ሴት ላይሆን ይችላል። ታዲያ እዚህ ጋር ወንዶች ልብ ልትሉ የሚገባው ብልቷ ለመጀመሪያ ጊዜ የሰፋ ግንኙነት ስታደርጉ ድንግል ነኝ ብላችሁ ግንኙነቱን ስትፈጽሙ ብልቷ ሰፊ ከሆነና ምንም አይነት ቀጣይ የምነግራችሁ ምልክቶች አሉ። እነዛን ምልክቶች ካላሳየች ያቺ ሴት ድንግል አይደለችም ብላችሁ ልታስቡ አይገባም። በተፈጥሮ ብልታቸው ሰፊ ሆነው የሚፈጠሩ ሴቶች አሉ። ሌላው ደግሞ የተለያዩ exercise ኦች አሉ። እንደዚህ የሴት ልጅ ብልትን ሊያሰፉ የሚችሉ ለምሳሌ እንደ ካራቴ የመሳሰሉ በጣም ሰውነትን የሚለጥጡ exercise ስፖርት በምትሰሩበት ጊዜ እነዛ ነገሮች ብልታችሁ ላይ የሚፈጥሩት ጫና ስላለ የብልት መስፋት ሊያመጣ ይችላል። በዚህም የተነሳ አንድ ሴት ልጅ ለመጀመሪያ ጊዜ ግንኙነትን ስታረግ ህመም ላይሰማትና ህመም ላይፈጠርባት ይችላል። ሌላው የመጀመሪያ ይህን ምልክት ካሳየች ሁለተኛው የደም መፍሰስ ነው። በርካታ ሴቶች ክብረ ንጽህናቸውን ለመጀመሪያ ጊዜ በሚሰጡበት ጊዜ የደም መፍሰስ ይከሰታል። ይሄ የደም መፍሰስ የሚፈጠረው በሁለት መንገድ ነው። አንደኛው ራሱ ክብረ ንጽህናቸው ስላለ የክብረ ንጽህና መገለጫው አንደኛው በርካታ ሴቶች ላይ ይህ የደም መፍሰስ ስላለ ነው። ይሄ ከተፈጥሮ የሚሰጥ ነው። እዚህም ጋር ልብ ልትሉ የሚገባው ሁሉም ሴት ክብረ ንጽህናዋ ሲወሰድ ደም ላይፈሳት ይችላል። ከዚህ ቀደም የሰራሁላችሁ ቪዲዮ ነበረ። የክብረ ንጽህና አይነቶች አሉ። ደም የሚፈሳት አለች፣ ደም የማይፈሳት አለች። ይሄ ከተፈጥሮ ጋር የሚያያዝ ነው። በተፈጥሮ የደም የሚፈስበት layer የሌላቸው ሴቶች አሉ። እንደምናውቀው ክብረ ንጽህና ሶስት አይነት አለ ብያችኋለሁ። ከዚህ ቀደም ወፍራም layer ያለው ክብረ ንጽህና አለ። በጣም ስስ የሆነ layer ያለው አለ። ምንም አይነት layer የሌለው ደግሞ የደም መፍሰስ የማያስከትል አለ። ወፍራም layer ያለው ከፍተኛ ደም በግንኙነት ሰዓት ሊፈሳት ይችላል። ቀጭን layer ያላት ደግሞ ቀደም ብዬ ባልኳችሁ ስፖርት ስትሰራ ሊሆን ይችላል፣ የስራ ጫና ሲኖርባት ይችላል። እነዛ layer ኦች ሊላቀቁና ክብረ ንጽህናዋ በዛ ሊወሰድ ይችላል። ሶስተኛው ደግሞ ምንም አይነት layer የሌላት በግንኙነት ሰዓት ደም የማይፈሳት አለች። ይሄም የክብረ ንጽህና መገለጫ አይደለም። ነገር ግን በርካታ ሴቶች የደም መፍሰስ አንደኛው የድንግል ሴት ምልክት ሊሆን ይችላል። ሁለተኛው የደም መፍሰስ በድንግል ሴት ላይ የሚፈጠርበት ምክንያት የጡንቻዎቹ ገና አዲስ ስለሆኑ እነዛ ጡንቻዎች በሚላቀቁበት በሚላሉበት ጊዜ ብዙ ጊዜ ደም ይፈጠራል። ከዚህ በቀደም ግንኙነት አርጋ የማታክ ሴት ከሆነች ለዛ ነገር የብልቷ ሴሎች አዲስ ስለሆኑ የወንዱ ብልት በሚገባበት በሚያስጨንቃቸው ጊዜ እነዛ muscle ኦች እየላሉ በሚሄዱበት ጊዜ የሚፈጥረው የተወሰነ ደም ይኖራል። ይሄም አንድ ምልክት አድርገን ልንወስድ እንችላለን። እጅግ በጣም ልብ ልትሉ የሚገባው እነዚህ ምልክቶች ሁሉም ሴት ላይ ላይታይ ይችላል። ነገር ግን በርካቶቹ ሴቶች ላይ የሚታይ ነገርና የምንስማማበት ነገር ስለሆነ እሱን እያካፈልኳችሁ ነው። ሶስተኛው የብልት መጥበብ ነው። እንግዲህ አንድ ሴት ልጅ ለመጀመሪያ ጊዜ ድንግል መሆኗ የሚለይበት የብልት መጥበብ ነው። ይሄም የብልት ከንፈሮቿ እጅግ በጣም ጠባብ ይሆናሉ። ቀደም ብዬ እንዳልኳችሁ exercise እና የተለያዩ ነገሮችን እማትሰራ ሴት ከሆነች በተለይ እጅግ በጣም ብልቷ ጠባብ ሊሆን ይችላል። ይሄም አንደኛው የክብረ ንጽህና የድንግል ሴት መገለጫ ነው። ይሄ ነገር ከምን ጋር ይያያዛል? በነገራችን ላይ ብልታችሁን ማጥበብ የምትፈልጉ ሴቶች እንደ Kegel exercise ከዚህ ቀደምም ነግሬያችኋለሁ። በዛም ብልት ሊጠብ ይችላል። ሴቶች ክብረ ንጽህናችሁ የሌለ ራሱ ብልታችሁን ልክ እንደ ድንግል ሴት ማጥበብ ትችላላችሁ። Kegel exercise የሚባሉ የብልት የዳሌ አካባቢ ያሉ muscle ኦችን ማጠንከሪያ exercise ኦች አሉ። እነዛን exercise ኦች አዘውትራችሁ ብትሰሩ ልክ እንደ ድንግል ሴት በጣም ብልታችሁን ጠባብ ልታደርጉበት ትችላላችሁ። አሁን የነገርኳችሁ ሶስቱ ነገሮች በዋናነት የአንድ ድንግል ሴት መገለጫ ናቸው። በመጀመሪያ ጊዜ ህመም መሰማት፣ የደም መፍሰስ፣ የብልት መጥበብ፣ እነዚህ ሶስቱ በርካታ ሴቶች ላይ የሚታዩ ናቸው። ነገር ግን እንዳልኳችሁ በብልት መስፋት ምክንያት ህመም አለመሰማት፣ በተፈጥሮ ድንግልና ባለመኖር የደም አለመፍሰስ እና የብልት መጥበብ ላይኖሩ ይችላሉ። እነዚህ ነገሮች የሉም ማለት ያቺ ሴት ድንግል አይደለችም ማለት አይደለም። አንድ ሴት ልጅ እነዚህን ምልክትን ባታሳይ ከወንድ ጋር ምንም አይነት ግንኙነት አርጋ የማታውቅ ከሆነ ድንግል ሴት እንላታለን እንጂ ደም ስለፈሰሳት ወይንም ህመም ስለተሰማት አይደለም ድንግል የምንለው። ይሄንን እጅግ በጣም ልታውቁ ይገባል። ሌላው ክብረ ንጽህና ድጋሚ ይፈጠራል ወይ የሚል ጥያቄም ደርሶኛል። በርካታ ሴቶች ላይ በተለይ በውጭው ዓለም እናያለን ክብረ ንጽህናን ደግመው ያሰራሉ የሚል ነገር አለ። ይሄ አው በ surgery ይሰራል። ነገር ግን እኔ እጅግ በጣም የማልደግፈውና በጣም ለህይወታችሁ risk ያለው ተያያዥ በጣም ሌላ ችግር ሊያመጣባችሁ የሚችል ጉዳይ ነው። ስለዚህ ክብረ ንጽህና አሁን ላይ በሌላው ዓለም በ surgery ይሰራል፣ ድጋሚ ክብረ ንጽህና ይመለሳል። ይሄ ነገር ግን በጣም risk ያለው ስለሆነ በፍጹም ይሄንን ነገር ነገር እንድታደርጉ አልመክራችሁም። ግን ያው እንዳልኳችሁ በሕክምና በቀዶ ጥገና ክብረ ንጽህና የሚመለስበት ነገር አለ። Exercise መስራት ድንግልናን ይመልሳል ወይ የሚልም ጥያቄ ደርሶኛል። ይሄ ነገር ከእውነት የራቀ ነው። Exercise መስራት ምንም ክብረ ንጽህና ከክብረ ንጽህና ጋር የሚገናኝ ጉዳይ አይደለም። ምንም የሚመልሰውም ነገር የለም። ነገር ግን እዚህ ጋር ልታውቁ የሚገባው እንዳልኳችሁ Kegel exercise መስራት በጣም ብልታችሁን ጠባብ ሊያደርግላችሁ ይችላል። Exercise መስራት የብልታችሁን muscle፣ ዳሌያችሁ አካባቢ ያሉ muscle ኦችን በማጠንከር ብልታችሁን ጠባብ ሊያደርግ ይችላል እንጂ exercise መስራት በራሱ ክብረ ንጽህናን ሊመልስ አይችልም። ክብረ ንጽህና አንዴ ከሄደ የሚመለስ ነገር አይደለም። ይሄን ልታውቁ ይገባል። ሌላው ለረጅም ጊዜ ግንኙነት አለማድረግ ድንግልናን ይመልሳል ወይ ነው። ይሄም ልክ እንደ መጀመሪያው አይመልስም ነው የምላችሁ። እዚህ ጋር ግን ልብ ልትሉ የሚገባው በርካታ ሴቶች ይሄን ጥያቄ ያነሳችሁበት መንገድ ገብቶኛል። ከረጅም ጊዜ በኋላ ግንኙነት ስታደርጉ በርካታ ሴቶች ህመም ይሰማችኋል። ልክ ያ ከፍተኛ ህመም ሲሰማችሁ እንደ አዲስ ክብረ ንጽህናችሁ የተወሰደ አይነት ስሜት ስለሚሰማችሁ ክብረ ንጽህናችሁ የተመለሰ ይመስላችኋል። ይሄ የሚሆነው ለምንድን ነው? ለረጅም ጊዜ የወሲብ ግንኙነትን ሳታደርጉ ስትቀሩ ብልታችሁ ውስጥ ያሉ muscle ኦች ይሰበሰባሉ። መጀመሪያ በወሲብ ግንኙነት ጊዜ በደንብ muscle ኦቻችሁ ይላላሉ፣ ግንኙነትን ይለምዳሉ። ስታደርጉ ህመም አይፈጥሩም። በኋላ ላይ ግን ለረጅም ጊዜ ግንኙነትን አቁማችሁ እንደ አዲስ ስታደርጉ እነዛ muscle ኦች በጣም ስለጠነከሩና ወደ ቦታቸው ስለተመለሱ እስኪላቀቁ ድረስ ከፍተኛ ህመም ሊፈጥርባችሁ ይችላል። ያ ህመም ታዲያ ልክ ክብረ ንጽህናችሁ እንደተወሰደ እንዲሰማችሁ ያደርጋል። በዚህ የተነሳ ነው በርካታ ሴቶች ለረጅም ጊዜ ግንኙነት አለማድረግ እንደ አዲስ ድንግልናን ይመልሳል የሚል ሀሳብ የሚያነሱት። ይሄ ነው ያለው ነገር። ሌላ ልታውቋቸው የሚገቡ በዋናነት እንዳልኳችሁ እነዚህ ምልክቶች በርካታ ሴቶች ላይ ላይታዩ ይችላሉ። እንደ ሴቷ ይለያያል፣ እንደ ተፈጥሮ ይለያያል። ያንን ነገር ልታውቁ ይገባል። በዋናነት ያሉት ጥያቄዎች የደረሱኝና ምላሾቹ እነዚህን ይመስላሉ ማለት ነው። የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን ሀሳብ ለሌሎችም like፣ share እያደረጋችሁ እንዲደርሳቸው አድርጓቸው። ለቤት አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።